ሰላም ጤና ይስጥልን። የዜና ዴሊ የዩቲዩብ ቻናል ተመልካቾቻችን፣ በዛሬው ዕለትም የሰሞኑን አዳዲስ ጉዳዮች ይዘንላችሁ መጥተናል። ለ2 ቀናት ሲካሄድ የቆየው 38ኛው የአፍሪካ ህብረት መደበኛ ጉባኤ በትናንትናው ዕለት የተጠናቀቀ ሲሆን በርካታ የሀገራት መሪዎች ትናንትን ጨምሮ ዛሬን እንዲሁም ነገን ኢትዮጵያ ለቀው እየወጡ ይገኛሉ። በሌላ በኩል ባለፈው ሳምንት ወደ ኢትዮጵያ እንዳይገቡ የተከለከሉት ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ ሲሉ ምሬታቸውን በደብዳቤ መግለጻቸውን የተመለከቱ መረጃዎችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ለአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ በኢትዮጵያ የከረሙት የሀገራት መሪዎች ወደ ሀገራቸው መመለስ ጀመሩ። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ለ2 ቀናት ሲካሄድ የቆየው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቋል። በአዲስ አበባ ከተማ በሚገኘው የህብረቱ ዋና አዳራሽ በተካሄደው በዚህ ጉባኤ እንደ ባሪያ ፍንገላ፣ ቅኝ ግዛትና አፓርታይድ ላሉ በአህጉሪቱ ለተፈጸሙ ቀደምት ኢፍትሐዊ ተግባራት የማካካሻ ፍትህ ጥያቄ ዋነኛ አጀንዳ የነበረ ሲሆን ኢትዮጵያን ጨምሮ በርካታ ሀገራት በጉዳዩ ላይ መግባባት ላይ መድረሳቸው ተገልጿል። ከዚህ በተጨማሪ የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች፣ አህጉራዊ ሰላምና ደህንነት፣ የአፍሪካ ነጻ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ የሰብአዊ መብቶች፣ ስርዓተ ጾታ፣ ወጣቶችን ማብቃት እንዲሁም የተቋማት አደረጃጀት ላይ ጉባኤው በሰፊው መክሯል። በተመሳሳይ በጉባኤው ጅቡቲን ለብዙ ዓመታት በውጭ ጉዳይ ሚኒስትርነት ያገለገሉት መሐመድ አሊ ዩሱፍ አዲሱ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው የተመረጡ ሲሆን የኮሚሽኑ የቀድሞ ሊቀመንበር ሙሳ ፋኪ ማህማት የክብር ሽኝት ተደርጎላቸዋል። የስልጣን ዘመናቸው ያበቃው ሙሳ ፋኪ ማህማትን ለመተካት የኬንያው ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍና የቀድሞ የማዳጋስካር ውጭ ጉዳይ ሚኒስትር ሪቻርድ በእጩነት ቀርበውም ነበር። 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ መጠናቀቁን ተከትሎ ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፈዋል። በመልእክታቸውም የህብረቱ ጉባኤ በስኬት እንዲጠናቀቅ የሚቻላቸውን ላደረጉ ሁሉ ምስጋናቸውን አቅርበዋል። ከጉባኤው መጠናቀቅ በኋላ ታዲያ የጉባኤ ተሳታፊዎችና የተለያዩ ሀገራት መሪዎች ወደ ሀገራቸው መመለስ መጀመራቸውም ተገልጿል። በዚህም መሰረት የጋምቢያ፣ የአፍሪካ ልማት ባንክ፣ የሴራሊዮን፣ የጅቡቲ፣ የታንዛኒያ፣ የማዕከላዊ አፍሪካ ሪፐብሊክ፣ የአልጄሪያ፣ የሩዋንዳ፣ የደቡብ አፍሪካ፣ የደቡብ ሱዳን፣ የሴኔጋል፣ የማዳጋስካር፣ የዚምባብዌ፣ የጊኒ ቢሳው ፕሬዝዳንቶች እንዲሁም የፍልስጤሙ መሪን ጨምሮ በርካቶች ወደ ሀገራቸው ተመልሰዋል። ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ አሉ። በኢትዮጵያ መንግስት ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው አቶ ልደቱ አያሌው ተናግረዋል። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ በኢትዮጵያ አየር መንገድ በተጨማሪ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይ ጭምር መሆኑንም ደርሼበታለሁ ብለዋል። አቶ ልደቱ ይህንን ያሉት ባለፈው ሳምንት ሰኞ የካቲት 3 ቀን 2017 ወደ አገር ቤት እንዳይገቡ መከልከላቸውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። የእሁድ የካቲት 9 2017 በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገሬ የመመለስ ህገ መንግስታዊ መብቴን እየነፈገኝ ነው ብለዋል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው ይላል። በዚህ ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህ የዘፈቀደ እርምጃ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ ላይ የዓለም አቀፍ ጫና እንዲፈጠርም ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ በአየር መንገዱ ኃላፊዎች እንደተነገራቸውም አመላክተዋል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላው መጣሱን እንዳረጋገጡም አቶ ልደቱ ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻ ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ በደብዳቤያቸው ላይ አስፍረዋል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረኩት በፖለቲካዊ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶችን በአፋጣኝ እንዲቆሙና አጠቃላይ ሀገራዊ የሽግግር ሂደት እንዲተገበር በማንሳቴ ነው ሲሉ በደብዳቤያቸው ላይ አስፍረዋል። ወደ አሜሪካ ሀገር ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታወሱት አቶ ልደቱ በሶስት የተለያዩ የፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ አስረውኛል ብለዋል። ይህ የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸውም አቶ ልደቱ አክለዋል። በሰብአዊ መብት ተሟጋቾች ድርጅት ድጋፍና በሌሎች የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ ሀገር ካቀኑ በኋላ ብዙም ሳይቆዩ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻ እንደከፈተባቸውም ጠቁመዋል። አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸዋል። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስትሩ በምንም መልኩ ወደ ሀገር እንድመለስ እንደማይፈቅዱልኝ በይፋ መግለጻቸውን ለማወቅ ችያለሁም ብለዋል። አቶ ልደቱ በህይወቴ በሙሉ በትጋት ያገኘሁትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነም ደርሼበታለሁ ብለዋል። እነዚህ ሁሉ ድርጊቶች የሚፈጸሙት ያለምንም ህጋዊ መሰረት ነው ያሉት አቶ ልደቱ መፍትሄ ካልተበጀለት በሌሎች በርካታ ንጹሐን ኢትዮጵያዎች ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉ ስጋታቸውንም ገልጸዋል። አቶ ልደቱ እኔ እንደማምነው የመንግስት እርምጃዎች ፓርላማዊ ዓላማ የላቸውም። እኔ ግን ሌሎች ሰላማዊ ትግል እንዳንንቀሳቀስና በመጪው ሀገራዊ ምርጫ እንዳንሳተፍ ለማድረግ ነው ሲሉ በደብዳቤያቸውም ገልጸዋል። አቶ ልደቱ አያሌው በ1997 ዋነኛ ተቃዋሚ ፓርቲ በመሆን ግዙፍ እንቅስቃሴ ፈጥሮ የነበረውን የቅንጅት ለአንድነትና ለዴሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱ የነበሩት የኢትዮጵያ ዴሞክራሲ ፓርቲ ኢዴፓ ሊቀመንበር ሆነውም ለረዥም ዓመት አገልግለዋል።